እሺ።
ብራቮ!
እኔ ላድርግልሽ። አሁን እሺ ስላልሽኝ በጣም ደስተኛ ሰው ሆኛለሁ። አሁን ይህንን መርከብ አብረን እንነዳዋለን። ይህንን መርከብ ለማንቀሳቀስ የሚያስፈልገን መሪ አለ። ሲጀመርም የመርከብ መሪ ስለሚያስፈልገን መሰየማችን ጥሩ ነው። ኤሚን የኔ ልጅ፣ ለዚህ መርከብ መሪም አድማቂም ትሆኛለሽ። የኔ ልጅ እባክሽን እሺ ትይኛለሽ?
በደስታ ሆናለሁ። ልጅህም እሆንልሃለሁ። በጣም ደስ ብሎኛል።
ጥሩ፣ በጣም ጥሩ ነው። ግን አሁን ገና ወደ ዋናው ጉዳይ አልገባንም።
እሺ፣ እኔ ልውጣ።
አሁን ወደ ዋናው ጉዳይ እንግባ። ያኩብ ድሮ የማውቀውና በጣም የምወደው ጓደኛዬ ነውና የሰርጋችን ቀን ላይ የመርከብ ካፒቴን ቢኖር ደስ ይለኛል ብለሽኝ ነበረ።
እንዴት ነው ያገኘኸው?
ይሄው እሱ መጥቷል። ለአሁኑ ማዘጋጃ ቤት ሄዶ መፈራረሙን እርሺው። ለሚቀጥለው ሳምንት ማድረግ እንችላለን። ይሄ ገና ጅማሬ ነው። አሁን እሱ ሊያጋባን መጥቷል። ስለዚህ እሺ የምትይ ከሆነ አሁኑኑ ባገባሽ በጣም ነው ደስ የሚለኝ። ለምን ጊዜ እናጠፋለን? ነይ እንጋባና ለዘላለም አንድ ላይ እንሁን። ምን ትያለሽ?
አቶ አልሪዛ እንዴት ነው ግን ያገኘህን? እውነት ድብቅ ሰው ነህ።
ወይዘሮ ሱልታና አግኝቼሽ አይደለም፣ እርስ በርስ ነው የተገናኘ ነው። አንቺም እኔን አግኝተሽኛል።
ጌታዬ፣ ምስክሮቻችን እነማን ናቸው?
ወይኔ እስካሁን ድረስ ስለ ምስክሮቹ አላሰብኩበትም።
እስከ ዛሬ ድረስ ከድሮ ጀምሮ ወዳጄ ነበረች፣ የህይወቴ ምስክር።
እና አክስት ሳኪኔ ተነሻ። ብራቮ!
እኔ ወይዘሮ ናርሚን ልል ነበረ፣ ግን ቅር የማይልሽ ከሆነ ጀሚሌ ገና አሁን መምጣቷ ነው። ስለዚህ እሷን ለምስክርነት ባደርጋት ደስ ይለኛል። ምን ታስባላችሁ? እባክሽን ጀሚሌ እሺ በይኝ።
ኧረ በጭራሽ ቅር አላለኝም።
እኔ
አዎ አንቺ
እባክሽን ሂጂ ጀሚሌ፣ እባክሽ።
ምስክር ነው የምትሆኚው። ምንም ነገር የለውም። አሁን ይህንን የሚያዩ ሌላ ነገር ይመስላችኋል። በይ ነይ።
ቀስ ብሎ ነው የገባኝ።
አንቺ ሱልጣን ባይራክ አቶ አሊ ሪዛን ባልሽ አድርገሽ ትቀበያለሽ? እመቤት?
አዎ።
ብራቮ!
አንተ አቶ አሊ ሪዛ ሱልጣን ባይራክን ባለቤት አድርገህ ትቀበላለህ?
በሚገባ በሚገባ።
እናንተ እዚህ የተሰበሰባችሁ ለዚህ ጋብቻ ምስክሮች ናችሁ?
አዎ፣ ምስክሮች ነን፣ ምስክሮች ነን።
ስለዚህ እናንተና ሌሎች እንግዶች በተገኙበት በፈጣሪ ፊትና ባህር ላይ መርከብን ለመንዳት በተሰጠኝ አለቅነት ባልና ሚስት መሆናቸውን አውጃለሁ።
በጣም እናመሰግናለን። ጥሩ ስራ ነው። በጣም በጣም ነው የምናመሰግነው።
Gamze Gamze bir Gülüver şimdi.
በጣም ደስ ይላል።
Beni göğsüne alıver şimdi. Mevsimi geldi susadım aşka. Benimle bir bütün oluver şimdi. İkinci bahar yaşıyorum. Gel benim yarim oluver şimdi. Seni gül gibi öpe koklayan, gözünden dilinden sakınır saklar. Bugünkü aklımla severim şimdi. Şiirler, şarkılar söyleyerek, mehtabı birlikte seyrederek, benimle bir dünya kuruver şimdi. Ah. İkinci bahar yaşıyor ömrüm. Gel benim yarim oluver şimdi. Seni gül gibi öpe koklayan, gözümden dilimden sakınır saklar.
İkinci bahar yaşıyorum.
ኤምሬ አሁን ደውሎ ነበር።
ነስሪንን ተመልከታት።
ምንም እንደማታውቅ ነው የምታስመስለው።
እሷ የምታውቅ አይመስለኝም። በዛ ላይ የሚከፋው ነገር ደግሞ እህትና ወንድም አለመሆናቸው ነው። ሳቫሽ፣
ምንድን ነው የምትለው?
ብታምንም ባታምንም እነሱ ፍቅረኛሞች ናቸው። ሳቫሽ፣
እሺ ታዲያውን ምን ልናደርግ ነው ባሪሽ?
ምንም አናደርግም። ፖሊስ ደውልን እንጠራለን፣ መጥተው ይወስዷታል። ግን መጀመሪያ ዘይነብን ላናግራት። ውስጥ ግርግር እንዳይፈጠር እሷ ይዛት ትወጣለች። እንደዛ ይሻላል አደለ?
እሺ ግን ኤሚኔስ? ቆይ
አላቅም። ነገሮች መመሰቃቀል ከጀመሩ ለኤሚኔ ንገራትና እሷ ትረዳናለች።
እሺ።
እሺ፣ ዘይነብን ላናግራት።
እሺ።
Sevişmek ah ne hoştu.
ዘይነብ ነይ።
Yıldızların altında. Benim gönlüm sarhoştu. Yıldızların altında. Sevişmek.
ውይ ባሪሽ፣ ለእነሱ በጣም ነው ደስ ያለኝ።
የኔ ፍቅር፣
ምን ተፈጠረ?
አንድ ነገር ልነግርሽ ነው። መጀመሪያ ግን በደንብ ተረጋጊ። መረጋጋት ይኖርብሻል። እሺ?
ምንድን ነው የተፈጠረ ነገር አለ እንዴ?
ዘይነብ፣ ፖሊሶች ታሪክን ይዘውታል።
ምን?
እና አሁን ደግሞ ደውዬላቸው መጥተው ነስሪንንም ይወስዷታል።
ባሪሽ፣ ስለፈጠረ ምንድን ነው የምትለው? ምን እያልክ ነው?
ወንድምና እህት አይደሉም ዘይነብ፣ አጭበርባሪዎች ናቸው። ለአባትሽ ለኢክረም ነው የሚሰሩት።
እውነትህን ነው ባሪሽ?
ውድ ነስሪን ደህና ነሽ አይደል? አልደበረሽም?
ደህና ነኝ፣ አልደበረኝም። አመሰግናለሁ። ሰርግ እንደምመጣ አላወኩም ነበር፣ ስለዚህ surprise ሆኛለሁ።
ለእኛም surprise ነበር። ታሪክ አብሮን ቢኖር ጥሩ ነበረ። ደውዬለት ነበረ ግን ላገኘው አልቻልኩም። የት እንደሄደ ታውቂያለሽ?
ስራ ላይ ነው የሚሆነው። እኔም አላገኘሁትም። ያው ታታሪ ሰራተኛ እንደሆነ ታውቂያለሽ።
ልክ ነው።
አንድ ጊዜ ስልክ መደወል አለብኝ። መጣሁ።
ልትሄጂ ነው?
አይ፣ ስልክ ልደውል ነው።
ጉልቢን።
ጉብሊን ያለቻት
እማ።
የኔ ልጅ
ጉልቢን እሷ ናት እህቴ። የእውነት ግን ፊት ለፊቴ የቆመችው ሴት እህቴ ናት? አሁን ምንድን ነው ማድረግ ያለብኝ? ሄጄ ማቀፍ አለብኝ ወይስ መናደድ አለብኝ? እስከ ዛሬ የሆነውን ነገር እንዴት ልረሳው እችላለሁ? እንዴት ነው እህቴን እስከ ዛሬ ድረስ ጥላኝ ስለሄደች ይቅር እምላት?
ባሪሽ፣ ምን እየተካሄደ ነው? ሳኪኔ፣ የተፈጠረ ነገር አለ እንዴ? ዘይነብ፣ ለምንድን ነው ወደ ውስጥ የማትገቡት?
እህቴን ተዋወቅኳት። ግን እንዴት ነው እህታችሁን ልትተዋወቁ የምትችሉት? በዚህ ሰዓት ላይ የተፈረደብኝን ዕጣ ፈንታ ሰባብሬ ከዛ ቀይረዋለሁ። ወይም ደግሞ በሁሉም ሰው አይን የራሷን ዕጣ ፈንታ መጻፍ ያቃታትን ሰው ሆኜ እታያለሁ። ለማንኛውም ግን አሁን ጠንካራ መሆን አለብኝ።
ጉልቢን
እባክሽ አትንኪኝ። ልጅሽ ነኝ፣ እኔ ልጅሽ ነኝ። ለ20 ዓመት ያልፈለግሻት ልጅሽ ነኝ አይደል? ተስፋ የቆረጥሽባትና በሕይወት የሌለችው ልጅሽ ነኝ። እና አሁን ልጅሽ ሆንኩኝ። 35 ዓመት ሆኖኛል። 35 ዓመቴ ነው። እና አሁን አንቺ ሲመችሽ ልጅሽ ሆንኩኝ አይደል? እንጂ እስከ ዛሬ ድረስ አልፈለግሽኝም ነበር።
ወይኔ አምላኬ!
ጉልቢን፣ የኔ ልጅ ጉብሊን፣
ግን እንደዚህ ነበር መታወቅ የነበረብን በሌላ ስምና ማንነት ለምን?
አሁን አንቺ በሕይወትሽ ውስጥ ለጉልቢን ቦታ አለሽ። እኔ ግን ምንም ቦታ እንደሌለ ነው የሚታየኝ። ምንም ቦታ የለኝም። እና ምን ማለት ነበረብኝ? እኔን አፈላልጋችሁ ልታገኙኝ አልቻላችሁም፣ ግን እኔ ያገኘኋችሁ እና እባካችሁ ሕይወታችሁ ውስጥ አስገቡኝና ጸጉሬን እያሻሻችሁ ተቀበሉኝ ልበል? ንገሩኝ እስኪ። ውደዱኝ ማለት ነበረብኝ? ንገሩኝ እስቲ።
ጉልቢን፣ የኔ ልጅ ለዓመታት ፈልጌሻለሁ። በጣም ብዙ ጊዜ ጉልቢን፣ የማውቀው ቦታ ሁሉ አፈላልጌሻለሁ የኔ ልጅ።
አሁን እሱን አትንገሪ፣ ጥቅም የለውም። ግን ለምን እንደተውሽኝና ተስፋ እንደቆረጥሽብኝ እባክሽን ተናገሪ።
ተስፋ አልቆረጥኩብሽም። አዎ ተስፋ አልቆረጥኩብሽም፣ አልተውኩሽም ልጄ። ግን ደነዝ ነኝ። በጣም ፈርቼ ስለነበረ አዎ ጥፋተኛ ነኝ ጉልቢን፣ አጥፍቻለሁ። ሲጀመርም መተው አልነበረብኝም ልጄ።
አዎ ጥፋተኛ ነሽ።
ይቅርታ ልጄ።
አዎ አጥፍተሻል። ለሁሉም ንገሪያቸው። ለምን ልጅሽ እንደተውሻት በይ ንገሪያቸው። ለምን እንደተውሽኝ በደንብ ተናገሪ።
ይቅር በይኝ ልጄ።
ምክንያትሽን ተናገሪ።
እሺ እባካችሁ አሁን ወደ ውስጥ እንግባና ተረጋግተን እንነጋገር። እባካችሁ ወደ ውስጥ እንግባ። በቃ ኑ።
እባካችሁን እዚህ እንደዚህ አይነት ነገር ማውራት አንችልም። ኑ ውስጥ እንግባና እናወራለን።
ይኸውላችሁ ለ20 ዓመታት ውስጥ የታመቀ ንዴት አለ።
ሁሉም ነገር ከአቅሜ በላይ ሆኗል።
ይኸውላችሁ ለ20 ዓመታት ውስጥ የታመቀ ንዴት አለ። ምንም የምላችሁ የምጠይቃችሁ ነገር የለም። እባካችሁ ብቻዬን ተውኝ።
ወዴትም መሄድ አትችይም። ወዴት ልትሄጂ ነው? ፖሊሶች ነስሪንን ሁሉም ቦታ እየፈለጓት ነው። የትም ብትሄጂ ይዙሻል። ስለዚህ አትሄጂ። ስሚ፣ ከዚህ ይበልጥ ችግር ውስጥ ከመግባትሽ በፊት እኛ ልንደርስልሽ እንችላለን። እንደዚህ ልተዋወቅሽ አልፈልግም ነበር። ማለቴ ፖሊሶቹ ከያዙሽ እንደዚህ ያለ የተቀነባበረ የማጭበርበር ወንጀል ውስጥ ስለገባሽ ያስሩሻል። እንደዛ ነው የሚሆነው። እንደ መልተምና ታኪን አይተውሽም።
እንዴ ታኪን ማን ነው? ምን እያልክ ነው ባሪሽ?
ታኪን አክሴል ማለት ታሪክ ብሎ የተዋወቀን ሰው ነው እና በሚያሳዝን ሁኔታ ወንድሙ አይደለም።
ጉልቢን፣
ሁሉንም ነገር አውቃለሁ። የማላውቀው ብቸኛ ነገር ትክክለኛ ማንነትሽን ነበር፣ ግን እሱንም አሁን አውቀናል። ናርሚን አታለውናል። እንግዲህ
እውነት ደደብ ነኝ። እንዴት ነው በእንደዚህ አይነት ነገር የምታለለው?
አይ ደደብ አይደለሽም። ድክመትሽን ስላወቁ ነው የተጠቀሙብሽ። የችግሩ ተጠቂ ነሽ። እንግዲህ
መልተምስ? እሺ።
መልተም የአቶ ኢክረም ሚስት ናት እና የዚህ ሁሉ ነገር አቀነባባሪ።
እነሱ ናቸው ሁሉንም ያቀዱት። እዚህ ነገር ውስጥ የገባሁት ቤተሰቤን ለማየት ስለፈለግኩ ነው።
ወይኔ ልጄ።
እናም አይቻችኋለሁ። ሁላችሁም በጣም ደስተኞች ናችሁ። ደስታችሁ ይቀጥል። በጣም ይቅርታ ምሽታችሁን አበላሽሁት። እኔ ብሄድ ይሻለኛል።
እኔ ጥሩ ስሜት እየተሰማኝ አይደለም። በቃ
ግን እኔ እዚህ ውስጥ ቦታ የለኝም። 15 ዓመቴ ሳለሁ ቤት የሌለኝ ወላጅ አልባና መጠጊያ የሌለኝ ልጅ ነበር። አሁን እዚህ ቦታ የለኝም።
አይዞሽ ወይዘሮ ናሪሚን፣ ሂጂና ረፊ።
እዚህ ምንም ነገር አልሰራም። በቃ ልሂድ።
ጉልቢን፣ እዚህ ለአንቺ ቦታ አለ ምን ጊዜም የኔ ልጅ።
ምን ልታደርጊ ነው? ሕይወትሽን ለማመሰቃቀል የመጣን ሰው በእቅፍሽ ልትቀበይ ነው ሀሳብሽ?
ጉልቢን የኔ ውድ ልጅ፣ ልጄ ነሽ። ከፈለግሽ ግደይኝ፣ ከፈለግሽ ሕይወቴን አመሰቃቀይ፣ የፈለግሽውን አድርጊ። እኔ ምንም አይመስለኝም። እንኳን ደህና መጣሽልኝ ልጄ። እንኳን ደህና ወደ ሕይወቴ መጣሽልኝ ልጄ። ልጄ ልጄ ልጄ፣ በጭራሽ አልለቅሽም፣ አልተውሽም፣ አትሂጂብኝ፣ አልፈቅድም።
እባክሽን እማዬ ነይ ወደዚህ።
ጉልቢን አልለቅሽም፣ እንድትሄጂ አልፈቅድም። ጉልቢን አትሂጂ፣ አልፈቅድም። የኔ ትንሽ ልጅ እንኳን ደህና መጣሽ የኔ ውድ፣ እንኳን ደህና መጣሽ የኔ ውድ፣ እንኳን ወደ እናትሽ ጋር መጣሽ። ወደ እኔ ስለመጣሽ ደስ ብሎኛል ልጄ፣ አልለቅሽም
እህቴ እቤት እንሂድና እናውራ። ሁላችንም እንሂድ። ሁላችንም አንዳችን ተሰቃይተናል። እሱን እርግጠኛ ሁኚ። ቤት እንሂድና ማውራት ያለብንን እናውራ። ፖሊሶቹ እያፈላለጉሽ ነው። እኛ ቤት መጥተው አይፈልጉሽም። እዛ እንሂድ እባክሽ፣
የኔ ልጅ። እሺ በይ አብረን እንሂድ። እሺ እንሂድ።
እንሂድ። ነይ ነይ።
እስካሁን ድረስ ጎብሊን መሆንሽን ላምን አልቻልኩም። ልጆች ሳለን አንቺን በጣም ነበር የምናደንቅሽ። ታውቂያለሽ፣ በአንቺና በዘይነብ በጣም ነው የምቀናባችሁ። ሳይሽ እህት ቢኖረኝ ብዬ በጣም እመኝ ነበር። ምናልባት ይህን ለመጠየቅ ቦታዬ ላይሆን ይችላል ጉልቤን፣ ግን አንድ ነገር ብቻ ልጠይቅሽ። ይኸውልሽ አክስት ሳኪኔም ሆነች ዘይነብ መጥፎ ሰዎች አይደሉም። በፍጹም ራስ ወዳዶችም አይደሉም። ግን ሁለቱም በሕይወታቸው ውስጥ በጣም የተጎዱ ሴቶች ናቸው፣ ልክ እንደ አንቺ። ያንን ጊዜ ሳስበው ጥሩ ነገሮች ላይኖሩ ይችላሉ። እንደውም ከኔ በላይ መንደሩን አንቺ በደንብ ታውቂዋለሽ። ግን በቃል የማይገለጽ ስቃይ ብዙ ጊዜ አሳልፈዋል። የምነግርሽ ነገር ሁሉ ለእነሱ በጣም ከባድ ጊዜያት ነበሩ። ግን ዘይነብ ጠንካራ ሰው ናት። እዚህ ደረጃ ለመድረሷ ቀላል የማይባል መስዋዕትነትን የከፈለችው። ግን አንቺ አብረሻት ብትሆኚ፣ እጇን ብትይዣት ምናልባት ከዚህ በላይ ብዙ ነገር ላይ ስኬታማ ትሆን ነበር። የእውነት ያው ህይወት ለአንቺ ኢፍትሐዊ እንደነበረች አውቃለሁ። ግን ሁላችንንም ጥሩ የሚያደርገን ትንሽዬ ርኅራኄ ካየሽ ሁሉም ነገር ከበስተኋላችን እርሺው። አብረሽን ወደፊት ተራመጂ።
የኔ ወዳጅ፣ እስኪ ባክሽ ውሃውን ጠጪ።
አመሰግናለሁ።
አይቻት አውቃለሁ። ከዚህ በፊት ጉልቢንን ብዙ ጊዜ ቤት አምጥቻትም አውቃለሁ። ድርጅቱ ውስጥም በጣም ብዙ ጊዜ አብረን አሳልፈናል፣ ግን ላውቃት አልቻልኩም።
በእርግጥ እኔም ቅድም ፊት ለፊት ቆማ ሳያት ልቤ ባፌ ሊወጣ ተቃርቦ ነበር። ጉልቢን ናት አልኩኝ።